እኚህ በዚህ በተፈናቀሉ ጓዶችና በመከላከያ ሰራዊቱ ድጋፍ ያደረግ ነው። ህብረተሰቡ ቀስቅሱኝ ምንም አላለ፣ ራሱ ሌናው ቆርቁሮትና በቴሌቪዥንም ሆነ በሬዲዮን ስለሰማ ቀጥታ እያመጣ በ19 መስከረም 19 ተወያየን፣ እንደሚኒሻ በእድር ተወያየን። አንድ ቀን አንድ ቦታ ላይ ጥሩምባ ነፍተን የመጣን። አሁንም አይደለም በሳህን በድርብ ቀርቶ በማዳበሪያና በኩንታል ነው የምንሰጥ። ወገኖቻችን ጁንታ በጥብጥ የአማራን ዜግነት ሊያጠፋና ለዋድም የተሰለፈውን ጁንታ አይደለም በገንዘብ በመስዋዕትነት ተደን አገራችንን ነጣ እናዋጣለን እያለ ህብረተሰቡ ተጎናችን ተሰልፎ ነው ያለ። እኔም ይህን ማውጣትና ማስወጣት ሳይሆን ቀዳሚ ሄጄ ህይወቴን የማሳልፍበት ነው። ተዚህ ቀደም በ1992 ተጄ የትግራይን የዛላምበሳን ወረራ ድባቅ መትቼ ተመልሼ መጥቼ አሁንም ለእናት ሀገሬ እያገለገልኩ ነው። አሁንም ይሄ ጦርነት እንደ ግሌም እንደ ሀገርም ጠባሳ ሆኖብኝ እያማረረኝ ነው። አሁንም ተሰልፌ ሀይ ነኝ ነገም ዛሬም ሳልል። ነገር ግን ይሄ ገንዘብ ወጥቶ 71,000 ብርም አውጥተን ይሄ እህልም ተጭኖ ወደ 30 ኩንታል እህል መተናን። እህሉ ነገም ተነጎዳም ቀጣይነት ስላለው እኛም እናዋጣለን። ነገር ግን ተቀበሌ እስተ ወረዳ፣ ተወረዳ እስተ ክልል ይሄ እህል ተጭኖ እዛ ለተፈናቃዮችና ለመከላከያ ሰራዊታችን ነገ ዛሬ ሳይባል ተጭኖ መድረስ አለበት። እኔም እንዲደርስ ትግል አረጋለሁ። አመሰግናለሁ።